አንተ አለብሰው ለራስህ ነው ያናደደው።
ጠቅልዬ መልሰሽ እንጂ ጠቅልዬ መልሰሽ ጠቅልል መልሰህ አልፈልግም። በቃ ጫማ አለ፣ ቲሸርት አለ፣ ዘሎ ጡት ላይ ይወጣ፣ ፀጉር ማሳያ አለ፣ ፀጉር አለ፣ ሮጦ ጡት
ፀጉር ማሳያማ
ልክ ቁጥሩን አውቀዋል።
አንቺ አሳይተሽ ነው እንዴ?
ልኬ ነው አለች።
አንቺ
እንዴ ስጦታ ሲገዛ እኮ በ surprise ስለሆነ ይሄ ምንም
Surprise ምናምኑን ታዩ። እሱ surprise ኡ ገደል ቀቅላችሁ ወይም ለባልና ለሚስት የሚሰጥ ጉዳይ ለማን ነው? ለባል አይሰጥም። ለካ ለሚስት የሚሰጥ ስጦታ ነው። ሰላም ሰላም፣ እንዴት ናችሁ ቤተሰቦቻችን? የዮንቲዩብ ቤተሰቦች እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነን። እኛ ጋር ሁሉ peace፣ ሁሉ ሰላም።
ሰላም በላቸውን ያልኩ እንጂ አንተን አይደለም እኮ።
ሰላም።
ዮንን ሳይሆን የዮንቲዩብ ቤተሰቦችን ነበር ሰላም ያልኩት። እንዴት ናችሁ ቤተሰቦቻችን? እግዚአብሔር ይመስገን እኛ ደህና ነን። ዛሬም እንግዲህ በአዲስ ቪዲዮ ተመልሰን መጥተናል።
መጥተናል። አዎ።
እንግዲህ እኔ ዛሬ ሁሌ prank ነው የሚደረገው፣ ሁሌ መናደድ ነው፣ ማበሰጫጨት ነው። ነገር ግን ዛሬ እኔ ያው አብሬ ወግ ድረሰኝ ብዬ ዮናስ ስጦታ አለኝ እና ለሚት ለማን ነው?
ለሚት ስጦታ አለኝ። ለየት ባለ ሀሳብ ነው የመጣ ነው እና
ለሚት ለእኔ እኮ አንድ ስጦታ ሰጥቶኝ አያውቅም።
አንድ
ካልሲ ሰጥቶኝ አያውቅም የ10 ብር። አሁን ለሚት ስጦታ ተገዝቶላታል ብሎኛል። ስለዚህ ስጦታ ልንሰጣት ነው።
አዎ።
እና አሳያቸዋ፣ ስጦታ አሳያቸዋ።
ስጦታውን እንደምታዩት ነው የተወደዳችሁ ቤተሰቦቼ። እንግዲህ ኧረ አንተ እኮ አይደለም እሚት።
ይከፈ ይከፈ እሷ ነች ለካ የምትከፍተው። ባሮክም እየተነጫነጨ ነው። ምክንያቱም ባሮክ እሚት የለችም፣ ወጣ ብላ ነው።
እሚት የለችም።
ባሮክ ደግሞ ዛሬ ተከተበና ትንሽ ንጭንጭ ላይ ነው ያለው። ያለቅሳሉ እንዲህ ሲከተቡ።
ግድ ነው ህፃን።
በጣም ማለት ተከትበው ከተወሰነ ደቂቃ በኋላ በጣም ነው የሚያማቸው፣ ያተኩሳቸዋል ምናምን። ከዛ በጣም ከባድ ነው እና እንግዲህ ያው እስቲ እስኪለምደው ድረስ ችግር የለም። እንግዲህ ምን ማድረግ ይቻላል?
ምንም ማድረግ
ክትባቱን እስኪለምደው ድረስ። ለነገሯ ዋና ዋና ክትባት 1 2 3 ነው። ሶስተኛውን ላይ የሚሰጠው ነው። ከዛ ከ7 ወር በኋላ ነው የሚሰጠው። ከዛ እየተራራቀ እየተራራቀ ነው የሚሄደው። ጠቃሚ ነው ደግሞ ለእነሱ ይሄ እንቅርት ደግፍ ነው ጆሮ ደግፍ የሚባል በሽታ፣ መንጋጋ ቆልፍ የሚባል በሽታ አለ።
ጆሮ ደግፍ እንቅርት ደግፍ።
ብዙ አሉና እኛ ያ ልጅ ሆነን አልተከተብንም፣ ግን ምንም አልሆንም። ያ ተከትበናል። የእጅ አንዷን ይቺ በእጅ ግን አናቅም። መከተብን በምን አወቅ? ገና 3 ወር እያለ ትከተብ አትከተብ በምን አወቅ?
ተነግሮኝ ነው። ተነግሮኝ።
ዝም ብለህ አልተከተብኩም ትላለህ። እንዲህ አታፍርም ነው? ለካ አንተ አላልክም እኔ ነኝ ያልኩህ። ምናልባት እዚህ ቪዲዮ ላይ ፍቅር ላትገኝ ትችላለች። ምክንያቱም እንትን ልጁን እየተንከባከበች ስለሆነ ማለት ነው። እሚት ግን ግዴታ መገኘት አለባት። አንድ ጓደኛዬ እንዳለኝ ታውቃለህ?
አላውቅም ነገር።
ግዴታ ሰርጌ ላይ እኔ መገኘት አለብኝ አለ።
ጭራሽ።
አስበው እንግዲህ ሰርጌ ላይ እኔ መገኘት አለብኝ። የራሱ ሰርግ ላይ እኮ ነው።
ወክሎ ነው።
ግዴታ እኔ መምጣት አለብኝ ወይም አለ ማለት ነው። እና
እርግጥ እኮ ምክንያት ሁሉ ላይ ያስፈልገው ይችላል። ለአንድ ሰው አንድ ነገር ካስፈለገ ደግሞ መስጠት ልቤ ፈቃደኛ ስለሆነ ነው። እሱን ደግሞ ምክንያቴንም ሁሉን ነገር ስጦታውንም ሲታይ አብረን የምናየው ይሆናል። እንግዲህ ወደ ስጦታው እንሄዳለን።
ወደ ስጦታ እንሂድ።
አዎ ቆይ።
እንሂድ።
ቆይ።
እንሂድ። ታዲያ ምን ትሰራለህ? እንሂድ።
ጀምራ። አይ።
እሱን ጠይቀ።
በዚሁ አጋጣሚ የተወደዳችሁ ቤተሰቦቻችን እና እናንተም ሙዬ ብትኖር በጣም አሪፍ ነበረ። የልጁ የክትባት ጉዳይ አለች፣ መኖርማ አለች፣ ግን ብትገኝልን ደስ ይለን ነበር።
አለች ጫልቱ።
ግን ማለት የዛሬው ቀን ለየት ያለ ነው።
ውስጥ ላይ አለች። አዎ፣
ውስጥ አለች። አዎ።
ግን ለምንድን ነው እሱ
ላውራ።
እዚህ ሶፍት አብራችሁ አጥባችሁ
አለው ነበረው።
እንጀራው ላለ።
ኧረ በስመ አብ። በኪስ ይዘህ ነው እንዲህ የምትሄደው።
እሚት የግድ መገኘት ስላለባት ነው። ምክንያቱም እሷን ጉዳዩ እሷን ስለሚዳስስ ማለት ነው። እርግጥ ከሚት ጋር ብዙ
እሷን ስለሚዳስ ዮናስ አንዳንድ የሚጠቀማቸው አማርኛዎች የሆነ ሚዲያ ዳሰሳ የሚባል ፕሮግራም አደረኩ።
ኧረ ላውራ እና የተወደዳችሁ ቤተሰቦች ከሚት ጋር ብዙ መልካም ጊዜያቶችን አሳልፈናል በቪዲዮ ላይ እና በጣም ደስ የሚሉ፣ ዛሬ ደግሞ ለየት ባለ ሀሳብ እና ማለቴ እንደ በፊቱ ወይንም የንዴት የምናምን አይደለም። ሳይም አብሮ ነው የተገኘው ደስ የሚለው ነገር እና አላቅም ውስጤን አንዳንዴ ስጦታ በምክንያት ነው፣ ምክንያት አለው፣ ምክንያት አለኝ ይሄን ስጦታ ስሰጥ ማለት ነው። እና ዛሬ ይሄን ቪዲዮ ልሰራ ያሰብኩት ለአንቺ ይገባሻል የምለውን ስጦታ ልሰጥሽ ስላሰብኩኝና ተመልካችም እንዲያውቅልኝ ስለፈለግኩኝ ነው። እና በእርግጥ ይመጥንሻል ለማለት ይከብዳል። ቁሳቁስና ሰው አይመዛዘንም ወይንም እኩል ሊሆን አይችልም። ግን እኔ ደስ ያለኝም በቃ ማለቴ ውስጤ ትንሽ ደስ እንዲለው እንዲረካ ምናምን
ውስጠቴ
አንተም እንዴ በቃ
እንዲረካ ስጦታ ልሰጥሽ ፈልጌ ነው። ኧረ ላውራበት። ስለዚህ ስጦታዬን
አወሰጣጠቴ
በክብር ትቀበይኛለሽ፣ ባይገባሽም ደስ እያለኝ ነው የምሰጥሽ።
ባይገባሽ ታዲያ የማይገባትን ስጦታ ለምን
ኧረ ወይ ቢያንስብሽም ለማለት ፈልጌ ነው። ሳሚ ደግሞ ከቻልክ በጭብጨባ ከጎናችን ትሆናለህ። ያው ስጦታ ደንቡ ስለሆነ
ቆይ
እንጀራው መሬት
እንደዛም ሳይሆን እሺ፣ ለማንኛውም እኔም አንድ ነገር ማለት እፈልጋለሁ። ያው ስጦታ አላዘጋጀውም ለካ ስጦታ ስጦታ ከሌለኝ ማውራት አልችልም።
ትችላለህ ማለት ትችላለህ። የንግግር ትችላለህ። የንግግር ስጦታም አለ እኮ። አውራ አውራ።
ስለዚህ ቤተሰቦቻችን እንግዲህ እንደምታውቁት እሚት መልካም ጥሩ ልጅ ናት።
አዎ
እናንተም ታውቃላችሁ፣ በተደጋጋሚም ብለናቸዋል ያንን ጉዳይ እና ከዮናስ ጋር ደግሞ አሁን ላይ ጥሩ እንትን እያሉ ነው፣ እየሰሩ ነው ማለት እየሰሩ ነው ስላችሁ በስራ መልክ ስናየው ማለት ነው። ከቤተሰብነታችን አለፍ ብለን በስራ መልክ ስናየው ደግሞ ጥሩ እየሰራችሁ በርቱ ነው የምለው። Even የእሚት መታ አብራችሁ መስራት ከጀመራችሁ በኋላ subscriber ም ጨምሯል። ያው እኛም እንዳለን ሆነን ማለት ነው።
አዎ
እና ስለዚህ ይሄ ነገር ደስ ይላል።
አዎ።
ከዚህ በኋላ ደግሞ እንግዲህ ሌላ ምንም አይደለም የምላችሁ እናንተ ጠንክራችሁ መስራት ነው። የተለያዩ ሀሳቦችን የተለያዩ idea ዎችን እየፈጠራችሁ መስራት ነው ያለባችሁ ማለት ነው። እሱ ነገር ነው ደስ የሚለው። ስራን የመሰለ ነገር ምንም የለም።
የለውም።
እኛ እንደናንተ በእናንተ እድሜ የሆነ እንትን ገዝተን ቢሆን ኖሮ፣ ልብ ገዝተን ቢሆን ኖሮ፣ ወይም ደግሞ የመስራት ሞራላችን ተነሳስቶ ቢሆን ኖሮ ዛሬ ላይ እዚህ አልነበርንም፣ ጥሩ ቦታ እንደርሳለን ማለት ነው። እኛ አሁን ስራ ራሱ ጀመርን የምንለው ተምሮ ምን ተብሎ ተብሎ እስኪባል ድረስ ጥቂት ዓመታት ናቸው። ግን በዛ በጥቂት ዓመታት እግዚአብሔር ይመስገን ብዙ ለውጦች አሉና እናንተ ደግሞ ገና ሰፊ ጊዜ አላችሁ ለመለወጥ ለመስራት በጣም ሰፊ ጊዜ አላችሁ። ይህም ብቻ ሳይሆን የተለያዩ የተለያዩ ደሳስ የሚሉ ሀሳቦችን የድራማ ሀሳብ ሊሆን ይችላል። እንደዛ አይነት ነገሮችን እየሰራችሁ ማቅረብ አለባችሁ ማለት ነው። ቤተሰቦቻችሁ ይጠብቃችኋል ከእናንተ ወጣትነታችሁን አፍላ እድሜ ላይ መሆናችሁን መጠንከራችሁን እና ዛሬ ስጦታ ስለሰጣት በጣም ደስ ብሎኛል። ቀጣይ ደግሞ ያው እንግዲህ እሷም ታደርጓለች እና እርስ በራሳችሁ እንደዛ ያደረጋችሁ ራሳችሁን መደጋገፍ መበረታታት አለባችሁ። እና አሁን ጨርሻለሁ።
እሺ፣ እናመሰግናለን፣ እናመሰግናለን።
እሺ ተቀብለናል።
አሪፍ ምክር፣ አሪፍ ስንቅ ነው።
አስገድጄ መከርኳት።
እሺ በጭብጨባ አሁን ታዲያ እንደዛው ባመረ አፍህ በጭብጨባ ታግዘናል።
ባፌ ነው እንዴ ማጨብጭ?
በእጅ በእጅ በእጅ።
እሺ
ከዛ ስጦታውን ካሜራ ፊት ለፊት ነው የምትከፍችልን።
ለምን ስጣት? ዝም ብለህ አንተ ነህ እንዴ የምትከፍችልኝ ስላት።
ከልቤ
ከዛ ቆይ ይከፈት ይከፈት
አመሰግናለሁ።
እኔ ማለት እችላለሁ።
ይከፈት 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 ይከፈት
ይከፈታ ይከፈት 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 ይከፈት። እየተከፈተ ነው፣ እየተከፈተ ነው።
እየተከፈተ ነው።
ከፍ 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 ይከፈት ይከፈት።
ይከፈት ይከፈት። ቀስ ተብሎ ነው ይከፈት፣ በ slow motion ይከፈት።
መክፈቻው ቦታ ራሱ አስጠፋንባት። ጭብጨባው
የአንተ ጭብጨባ ነው።
የምር የት አለ? አይ አለ በቃ
ከፍቶ አይሰጥሽም። ራሱ ባለ ስጦታው ነው ህግ ነው
አዎ እንትን አይ ባለ ስጦታው አይከፍትም፣ የተሰጠው ሰው ነው የሚከፍተው።
ቶሎ እንዳይከፈት ነው።
እኮ ባለ ስጦታው። ያንተ እኮ አይደለም። አሁን ሰጣት እኮ። ያንተ እኮ የነበረው ቅድም ነው።
ኡፍ ባለ ስጦታው ሰጪው ነው እኮ።
ቅድም እኮ ነው ያንተ የነበረው፣ አሁን የእሷ ነው።
እሺ
አሁን ባለ ስጦታው እሷ ነች።
እሺ።
ይከፈት ይከፈት ይከፈት።
እየተመለሰ አላስቸግርም።
አንቺ ምን ለምን ትለጥፊያለሽ? ቶሎ ክፈቺ።
አይ ይሄ ነገር በጣም የተለየ ነገር መሆን
ከፍ ከፍ
ይከፈት ይከፈት።
አለበት።
ከፍ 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 ይከፈት ይከፈት ይከፈት
የምር በጣም
ተከፈተ
ይከፈት ይከፈት
ደግሞ
ተከፈተ።
ይከፈት።
ከለሩ ራሱ ያምራል። የምር
የምር ወደድሽ ወደድሽ?
ምንድን ነው እሱ ግን?
በስመ አብ በጣም አሪፍ ነው የምር።
አመሰግናለሁ አመሰግናለሁ።
እኔም በጣም አመሰግናለሁ።
ምንድን ነው?
ደግሞ እንዴት አወቅኩ? ለእኔ የሚበቃኝ እኮ ነው የገዛው።
የምር ነው አይደል? ግድ ነው የማይሆንሽ ነገር አንዳንዴ ማለት የማይሆኑ size ኦችን እኮ ብገዛ ቁጥሩ ምናምን ባላቅና ብገዛ ላትጠቀሚበት ስለምችል
እስቲ ማቀፊያ ነው እንዴ?
ከለሩ ራሱ ነው እንዴ? ማቀፊያ ነው እንዴ?
እንኳን የተመቸሽ
ጡት ማቀፊያ ነው ወይ?
የምር በጣም አመሰግናለሁ።
ምንም አይደል።
ጡት ማስያዣ ነው።
ታዲያ ምንድን ማስያዣ ነው ይለኛል።
ማለት ሌላ የምትገዛው ስጦታ አጥተህ ነው?
በጣም ነው የወደድኩት።
ሌላ የምትገዛው ስጦታ አጥተህ ነው? ቅድም እኮ እኔ ስጦታው ምን እንደሆነ ንገረኝ ስለው እዛው ሲከፈት ታየዋለህ።
ስጦታ ሲከፈት ነው የሚታየው።
ስጦታማ surprise ስለሆነ
አይደለም። ካልጠፋ ስጦታ ነው። ይሄንን እንዴት መረጥክ?
ማለት እንዴት መረጥክ እንዴ?
ምን አገናኘው ይሄ? ለባል ወይ ለሚስት
መመረጥ አለበት።
ደግሞ በጣም ደስ የሚል ነው የገዛኸው።
ለባል ወይ ለሚስት የሚሰጥ እኮ ነው።
እሷ እኮ ወደደችው። ምን ማለት ነው? ጡት ማስያዣ የግድ
ለባል ወይም ለባልና ለሚስት የሚሰጥ ጉዳይ ለማን ነው? ለባል አይሰጥም። ለካ ለሚስት የሚሰጥ ስጦታ ነው አይደል እንዴ? ለሚስት ወይ ለፍቅረኛ ነው ጡት ማስያዣ የሚሰጠው እንጂ ዝም ብለህ ጡት ማስያዣ ለጓደኛ ለቤተሰብ ይሰጣል።
ምን አይነት ህግ ነው? ስለ እንዴ ለምን ይቻላል?
ለሌላ ግንኙነት ላለው ሰው ነው የሚሰጠው። ለጾታዊ ግንኙነት ላለው ሰው ነው የሚሰጠው።
ወይኔ
ጡት ማስያዣ ይላል እንዴ?
በቃ እኔ ሰጠኋት። ታዲያ ምን ላድርግ?
Size ኡ እንዴት አውቀህ ገዛ? ራሱ አይተዋል እንዴ? ጡቷን
Size ኡን
አይተዋል ወይ?
በቂ ነው በቃ።
ጥበትና ስፋቱን በምን አባውቀህ ነው?
Size ኡን ካላወቅኩ እንዴት ጡት ማስያዣ ልገዛ እችላለሁ? ስታስበው size ኡን ካላወቅኩ እንዴት ነው ጡት ማስያዣ መገዛላት?
Okay፣ ስለዚህ ታውቃለህ ማለት ነው።
Size ኡን ልክ ቁጥሩን አውቀዋለሁ።
አንቺ አሳይተሽ ነው እንዴ?
ልኬ ነው አለች።
አንቺ
እንዴ ስጦታ ሲገዛ እኮ በ surprise ስለሆነ ይሄ ምንም
Surprise ምናምኑን ታዩ። Surprise ኡ ገደል ቀቅላችሁ ብሉ።
እሺ
ምን surprise ነው? እኔ አሁን ለምንድን ነው የሰጣ የጡት ማስያዣ እንዴት ልገዛ ቻልክ?
አንተ ለምን አናደደ ስጦታውን?
መልስልኝ።
ገዛው ሄጄ ሱቅ ሄጄ ገዝቼ
ሱቅ ሄደህ እንዴት ሄደህ እንደገዛህ አይደለም፣ በእግር ምናምን ሄደህ እንደገዛ ምናምን አካሄድን አይደለም የጠየቀው።
ታዲያ ምኑን ነው የጠየቀው?
ካልጠፋ ስጦታ ስንት ነገር አለ። ለእንትን የሚሰጥ ሰዓት አለ፣ ሌላም ነገር የሚሰጥ ስጦታ አለ፣ የተለያዩ ነገሮች ሀብል ምናምን አለ። ካልጠፋ ቦታ ሄደህ ጾታዊ ነገር ላይ ማን ግዛ አለ?
ምን አገናኘው? የጡት ማስያዣ
ጾታዊ ስጦታ ማን ገዝተህ ስጣለ? ምንድን ነው እሱ?
ወደዋል እኮ እሷ ደስ ብሏታል እንዴ።
እሷማ ቀላል ወደዋለች እንዴ?
በቃ ከወደደችው ባለቤቱ ነው ዋናው።
ሲጀመር ይሄን እንደምገዛላትም ታውቃለች።
Surprise Surprise ነው
ታውቂያለሽ። ምንም surprise አልሆነችም። ደስ ነው ያላት
እኮ ደስ እኮ አንድ እኮ ነው።
እኔ ለምንድን ነው እሱ አሁን ስጦታ ብዙ አለ አይደል?
አለ ግን ይሄንን በቃ ተመቸኝ።
አንተ ስለተመቸ ብቻ ነው እንደምገዛው ማለት ምንድን ነው? ስጦታ እያንዳንዱ ስጦታ ከስጦታ ጀርባ ጽሁፍ አለው፣ መልእክት አለው። ምንድን ነው የዚህ መልእክት?
መልእክቱ ከጡት ጀርባ ምን ሊኖር ይችላል?
ምንድን ነው? ዘለ ጡት ላይ ምን አስወጣ? ምን ዘላ ወጥተሃል እንጂ ወጥተሃል።
አልወጣሁም። እኔ ጡት ማስያዣውን የወጣው
እግሯ ላይ ጫማ አለ፣ ቲሸርት አለ። ዘሎ ጡት ላይ ይወጣ። ፀጉር ማሳያ አለ፣ ፀጉር አለ።
ፀጉር ማስያዣማ
ሮጦ ጡቷ ላይ
እሱ ነው የታየኝ።
ቀጣይ ደግሞ ሂድና እንትን ሙታንታ ገዝተህ ነው።
ለምን በቃ ገዛው እኮ ማስያዣው።
ሸምላቃ። ቀጥ ብለህ እዛው ቀጥ ብለህ መልሰውና ዝም በይ ዝም በይ።
ለምን ሳይዙ የተገዛው እንዴት ነው የሚመለሰው?
ምን ልትይ ነው? ቀጥ ብለህ ይሄን ጡት ማስያዣ እዛው የገዛህበት ይልበሰው ከፈለገ ባለ መልስና ሌላ ልበሰው ከፈለክ ቤት አስቀምጥ።
ለምን አንተ ምን አናደደ?
አያገባኝም፣ አያገባኝም።
ትልበሰው። አንዴ የተሰጠ ነገር በቃ ተሰጠ ነው።
መልስ በቃ አይሆንም፣ መልስ አልኩ በቃ።
ለምን ደግሞ የሚመለሰው?
መመለስ ስላለበት ምን ማለት ነው? መልዕክቱ ምንድን ነው?
መልዕክቱ
10 ጊዜ ወደጂው አትለብሻትም። ይሄንን ራቁትሽን ትሄጃለሽ አንጠልጥለሽ። አዎ አንዘፍዝፈሽ ትሄጃለሽ። አትለብሻትም።
ይሄ እያለ እንዴት አንዘፈዝፋ ደግሞ እኮ ከለሩንም ወደዋለች። የሚገርም ነገር አንተ አለብሰው ለራስህ ነው ያናደደው።
ጠቅልይ መልሰሽ እንጂ ጠቅልይ መልሰሽ ጠቅልል መልሰሽ አልፈልግም። በቃ መልሽ እንጂ አይሆንም።
ቆይ እሺ ቢያንስ
ይሄ እንዲህ አይነት ስጦታ መልዕክቱ ብዙ ነው።
ቆይ እሺ ቢያንስ ለክቼ ልምጣ።
ጠቅል።
ቢያንስ ትለካው።
ጠቅልይ አንቺ ጠቅልይ እያልኩሽ ነው።
ቆይ።
እንዳልጠቀልልሽ እዚህ በእንትን ጠቅልዬ
እኮ ግን ቢያንስ ልለካውና ልየው።
ቢያንስ ለክታ ተመልሰው
አዎ እንዴ።
ስነ ስርዓትሽን ያዢና አንቺ ጠቅልይ እያልኩሽ አንድ እንጂ ጠቅልይና መልሽ።
አይሻልም?
ተው እኔ ለክቼ ልምጣ።
በቃ በቃ ተናደድ።
አጥፋ አጥፋ።